የእግዚአብሔር ስም የተባረከ ይሁን። ትላንት ሁለት አገልጋዮችን ሞሽረናል። እግዚአብሔር የተባረከ ይሁን። እንዲሁ እያልን እንቀጥላለን። በ21 September፣ በ28 October 26 እግዚአብሔር ላጤዎችን እየሸኘልን ነው። ጌታ የተባረከ ይሁን። እግዚአብሔር ስላደረገልን ይሄ ለቤተ ክርስቲያን የሚጨምረው ብዙ በረከት ነው። ስለዚህ በ25 ደግሞ 2025 አሁን ማስተማር ስላቆምን free ነን። ቶሎ ቶሎ እንድትመጡ፣ ባታስቡ እንኳን የጠረጠራችኋቸውን ይዛችሁ ነውና እናስተምራቸዋለን። የጌታ ስም የተባረከ ይሁን። ተቀመጣችሁ አይደል? ቶሎ ለመቀመጥ ስለምትፈልጉ ለእግዚአብሔር ቃል ክብር ከፈለጋችሁ ቁጭ ብላችሁ ስሙኝ፣ ግን እንደፈቀዳችሁ እናንተ። ክብር ለኢየሱስ ይሁን። ሃሌሉያ። የረዳን አምላክ ስሙ ይባረክ። እስኪ የቨርጂኒያን አጥቢያ የ worship team ኦችን ዛሬ ከፍ አድርገውን ያስመለኩን እስቲ ባርኳችሁ። እግዚአብሔር ይባርካችሁ። እግዚአብሔር ይባርካችሁ። እግዚአብሔር ይባርካችሁ። ዛሬ ቅድም ፓስተር ቢኒ እንዳለው ከ40 በላይ የሆኑ አገልጋዮች ይጨመሩልናል። ለቤተ ክርስቲያን ትልቅ ኃይል ነው። ባለፈው February ላይ ወደ 43፣ አሁን 45፣ 46፣ 43፣ 42፣ 42 ሲደመር 43 85። ቀስ እያልን ለመቀነስ ነው የምናስበው፣ ምእመንን ለመቀነስ፣ ሁሉን አገልጋይ ለማድረግ። ክብር ለኢየሱስ ይሁን እና ይሄ ትልቅ በረከት ነው። ስለዚህ እግዚአብሔርን ስለ እነሱ እናመሰግናለን። እነሱንም congratulation ብላችሁ አጨብጭቡላቸው። የጌታ ስም የተባረከ ይሁን። በዚሁ ሳልረሳ የጌታ እራት የዛሬ 2 ሳምንት booked እንድታደርጉ፣ አብረን የጌታን እራት እንድንወስድ እናሳስባችኋለን። እንደሱ ይሁን። የእግዚአብሔርን ቃል ለመነሻ የሚሆነውን እንደቆምን ላንብብላችሁ። ሁለተኛ ጢሞቴዎስ ምዕራፍ 2 ቁጥር 3 ጀምሮ ያለ ቃል አለ። ሀሳቡን እንድትይዙልኝ ነው የምፈልገው። እንደ ሁለተኛ ጢሞቴዎስ 3፣ 2:3፣ እንደ ኢየሱስ ክርስቶስ በጎ ወታደር ሁነህ አብረኸኝ መከራን ተቀበል። የሚዘምተው ሁሉ ለጦር ያስከተተውን ደስ ያሰኝ ዘንድ ትዳር በሚገኝበት ንግድ ራሱን አያጠላልፍም። ደግሞም በጨዋታ የሚታገል ማንም ቢሆን እንደሚገባ አድርጎ ባይታገል የድሉን አክሊል አያገኝም። የሚደክመው ገበሬ ፍሬውን ከሚበሉት መጀመሪያ እንዲሆን ይገባዋል የሚለውን ተመልከት። ጌታ በነገር ሁሉ ማስተዋል ይስጥህ ይላል። እንደ ወታደር፣ እንደ ሯጭ፣ እንደ ገበሬ። ያዕቆብ ያለውን አንድ ልድገምና እዚህ፣ እንግዲህ ወንድሞች ሆይ፣ ጌታ እስኪመጣ ድረስ ታገሱ። እነሆ ገበሬው የፊተኛውን የኋለኛውን ዝናብ እስኪቀበል ድረስ እርሱን እየታገሰ የከበረውን የመሬት ፍሬ ይጠብቃል። እናንተ ደግሞ ታገሱ፣ ልባችሁን አጽኑ፣ የጌታ መምጣት ቀርቧልና። ክብር ለኢየሱስ ይሁን። ሃሌሉያ። እንጸልያለን። ሃሌሉያ። ስምህ ይባረክ። በአፍህ ተናግረህ በእጅህ መፈጸም የምትችል የአባቶቻችን አምላክ ስምህ ይባረክ። ስምህ ይባረክ። ዛሬ ቅን ልቦናችን እንድታነሳሳው፣ ዛሬ ጌታ እግዚአብሔር ሆይ በፊትህ አንተን አክብረን፣ እግዚአብሔር ሆይ ተናግረህን አንተም ተናግረህናል ብለን ጌታ ሆይ እኛም ሰምተን እንድንወጣ እንድትረዳን እንጸልያለን። ሃሌሉያ፣ ሃሌሉያ። ስምህ ይባረክ፣ ስምህ ይባረክ። እስኪ እንዲህ በሉ፣ እግዚአብሔር ስራው ግሩምና ድንቅ ነው። ሃሌሉያ። ተደነቁ እስቲ በዚህ ጌታ፣ ስራህ ግሩምና ድንቅ ነው። ሃሌሉያ። ስራህ ግሩምና ድንቅ ነው። እናመሰግንሃለን። ሃሌሉያ። እንደነቃለን።
በምሕረትህ በብርሃንህ ብርሃን ይህን ማለዳ በሕይወታችን ጨመርክልን። ስምህ ይባረክ፣ ስምህ ይባረክ። እግዚአብሔር ሆይ ተናገረን፣ ሁላችንም በፊትህ አለን። አስተምረን፣ ያስተምራቸው ዘንድ መልካሙን መንፈስ ቅዱስን መንፈስ ሰጣቸው እንደሚል በኢየሱስ ስም አስተማሪ የሆንከው መንፈስ ቅዱስ ሁላችንንም አስተምረን፣ በክርስቶስ ኢየሱስ ስም አሜን። የጌታ ስም የተባረከ ይሁን። ዛሬ በተለይ እግዚአብሔር አምላክ በቤተ ክርስቲያን የጨመረልንን አገልጋዮቻችንን፣ እየጨመረልን ያሉትን አገልጋዮችን በተመለከተ ብዙ ጊዜ ከመድረክ ስለ አገልግሎት ብዙ ብለን አናቅም። በተለያየ setup ነው የምናወራው። ግን ትንሽ reflect እንድናደርግ፣ ቅን ልቦናችሁ እንዲነቃቃ፣ እግዚአብሔር አምላክ ረድቷችሁ እግዚአብሔርን ማገልገል ወደምትችሉበት ብቃት እንድትመጡ encourage ለማድረግ እሱን ነው በልብ ያሰብኩት። ብዙ detail አይደለም የምንገባው፣ ግን ትንሽ ነገር እንነጋገራለን። እንዳልኳችሁ ባለፉት ሶስት ተከታታይ ጊዜያቶች አንዴ 26፣ 43፣ 42 አገልጋዮች ከስር ከስር እግዚአብሔር እየጨመረልን ነው። ስለዚህ የቤተ ክርስቲያን ዋናው ዋናው ደግሞ ትኩረት፣ ዋናው በልባችን ያለው ነገር እግዚአብሔር በሰጠን ጊዜ በጸጋ እግዚአብሔርን በሙላት አገልግለን እንድናልፍ፣ ማንም ሰው ተቀማጭ እንዳይሆን፣ ማንም ሰው ከአገልግሎት ውጭ እንዳይሆን ይሄን የአዲስ ኪዳን መርህ እንድንከተል ነው። እንደምታውቁት በክርስቶስ ኢየሱስ ከተደረገልን ትልቅ መልካም ነገር በሕግ ተከልክሎ የነበረን አገልግሎት ክርስቶስ በሞቱ ምክንያት መልሶታል። እስራኤል ሲመረጥ የሕዝብ ካህን ትሆነልኛለህ ብሎ እግዚአብሔር እንደ ሕዝብ እንደ nation ነበር ክህነት የተሰጠው፣ የማስታረቅ አገልግሎት የተሰጠው። በኋላ ግን በአመፃ ምክንያት፣ ጥጃ በማምለካቸው ምክንያት እግዚአብሔር ከነገዱ ሁሉ ቀምቶ ለአንድ ወገን ለሌዊ ነው አገልግሎትን የሰጠው። ይሄ እንግዲህ በዘመናት መካከል እንደዚሁ የሰራ የቤተ መቅደስ ነገር፣ እግዚአብሔርን የማወቅ ነገር፣ የእግዚአብሔርን ነገር የመቅረብ ነገር የተሰጠው ለጥቂቶች ነበር። አዲስ ኪዳን ሲመጣ ግን ያ የጥል ግድግዳ በክርስቶስ ኢየሱስ ሰውነት በኩል ሲፈርስ ያደረገልን ነገር ትልቁ ነገር ሁላችንንም በክርስቶስ ያመንን ሁሉ ካህን ማድረግ ነው። ኧረ አሜን። እስቲ እኔ ካህን ነኝ በሉ እስኪ። አዎ፣ ስለዚህ ካህናት ነን፣ ካህናት ነን። መጠሪያችን የሁላችንም መጠሪያ ካህናት ነን፣ አገልጋዮች ነን። ለእግዚአብሔር ቤት የምናጥን፣ በእግዚአብሔር አገልግሎት ዙሪያ፣ በመድረኩ ዙሪያ፣ በእግዚአብሔር መሰዊያ ዙሪያ የማንታጣ አገልጋዮች ነን። በአዲስ ኪዳን ከደህንነታችን ቀጥሎ ወዲያው ወዲያው እግዚአብሔር አምላክ በሕይወታችን ሊያደርግ የሚፈልገው ነገር ምንድን ነው? አገልግሎትን ነው። ስለዚህ እዚህ ቤት፣ እዚህ ማህበር መክሊት ያልተሰጠው፣ በጸጋ ያልዳነ፣ በጸጋ የማያገለግል የለም። እኔ ጸጋው አድኖኛል ካልኩ እንግዲያውስ ያዳነኝ ጸጋ እንዳገለግል ደግሞ በውስጤ ተቀምጧል። ክብር ለጌታ ይሁን። ስለዚህ ዛሬ ብችል እግዚአብሔር ከረዳን አንድ save የተደረጉ ጸጋዎችን transaction ኣቸው አንድ passive የሆኑ እነሱን active ማድረግ ነው። ለምን ጸጋ ተቀምጦ አያተርፍም? በሉልኝ፣ ጸጋ ተቀምጦ አያተርፍም በሉ እስኪ። አዎ፣ save አታርጉት። በፍጹም interest የለውም፣ ወለድ የለውም፣ ወለድ የለውም፣ ወለድ የለውም። Last week ፓስተር ፋሲል እግዚአብሔርን ስለ መውደድ ሲናገር እግዚአብሔርን መውደዳችን ከምንገልጥበት፣ እግዚአብሔር ለእኛ ያለውን ፍቅር፣ እኛ ለእግዚአብሔር ያለንን ፍቅር ከምንገልጥበት እግዚአብሔር ከሰጠን አንድ ትልቅ ነገር፣ ዋና ነገር ቢኖር እግዚአብሔርን ማገልገል፣ እግዚአብሔርን ማገልገል። ምናልባት ትርጉሙ ብዙዎቻችን እንደምንረዳው ስለማይሆን አገልግሎት ማለት በጣም ለተወሰኑ ሰዎች ለተወሰነ area ላይ ብቻ የተሰጠ አድርገን ስለምናስብ እንጂ በእውነት እጃችን ያለ መድኃኒት፣ እጃችን ያለ ፈውስ፣ urgency ው ቢገባን፣ መልእክቱ እንዳለ ቢገባን፣ ነገ ያለ ጸጸት የምንናገረው ነገር ታውቃላችሁ። ሰዎች በመጨረሻ ዘመን ከሚናገሯቸው ከባድ ነገሮች፣ በጸጸት ከሚንገላቱባቸው ነገሮች አንዱ ይሄ ነው። አንድ ሰው በመጨረሻ ዘመኑ ሲናገር ምን አለ? እግዚአብሔር የማደርሰውን መልእክት የሚሄድበትን ፈረስ ሰጥቶኝ ነበር፣ ፈረሱን ገድየዋለሁ፣ መልእክቱንም አላደረስኩም። Regret ሲያደርግ በእድሜያችን መጨረሻ ቁጭ ብለን ከሚያንገላታን ነገር አንዱ ይሄ ጸጸት ነው። እግዚአብሔር ጤና ሰጥቶኝ፣ እግዚአብሔር ሀብት ሰጥቶኝ፣ እግዚአብሔር ጊዜ ሰጥቶኝ፣ እግዚአብሔር እነዚህን ነገሮች ሁሉ አድርጎልኝ እኔ ግን ብለን የምናነሳቸው ነገሮች አሉ። ወገኖች ሆይ፣ የእግዚአብሔር ቃል እንደሚናገረው ጌታ ኢየሱስ በቅርብ ነው። ሁላችንም ተጣድፈን ልንሰራው የሚገባን ትልቅ assignment አለ። So መውደዳችንን የምንገልጥበት አገልግሎት እጆቻችንን ከፍ አድርገን ዘርግተን እግዚአብሔርን ወዳለሁ ብለን እንደምንዘምረው ያ ለአምልኮ የተዘረጋ እጅ ደግሞ ወገኖቼ ሆይ በአገልግሎት እንደገና ደግሞ ሲወጣ፣ በአገልግሎት ውስጥ ሲሆን የእግዚአብሔር ደስታ ትልቅ ነው። ስለዚህ ለአገልግሎት ተጠርተናል። የጥሪያችን ፓኬጅ ውስጥ አገልግሎት አለበት። አለማገልገል አንችልም። አለማገልገል ትእዛዝን መተላለፍ ነው። እንድናገለግል እግዚአብሔር አዞናል። በዚህ understanding ያለንን ነገር በእግዚአብሔር kingdom ጠጠርም ቢሆን እንድንወረውር encourage አደርጋችኋለሁ። መታደል ነው፣ እድል ነው፣ privilege ነው። እኔ ወደ ጌታ ስመጣ ራሴን ያገኘሁት ወዲያው ጌታ አይኖቼን በከፈተ ጊዜ ልክ እንደዛች እንደ ሰማርያዋ ሴት ብር ብዬ ነው የሄድኩት። እንደዚህ የተቀናጀ ትምህርት የለም፣ በደንብ curriculum የሆነ ስርዓት የለም። አንድ ነገር ገባኝ፣ በር እኮ አይኔ ሲበራ። ከዛን ቀን ጀምሮ ያልበረደ፣ ሁሌ ሳስበው ደስ የምሰኝበት፣ regret ማላደርገው እንዴት ደስ ይላል። ይኸው እንግዲህ 26 ጨርሼ ወደ 27 እየገባሁ ነው መሰለኝ። ላለፉት ዓመታት ይህም ምላችሁ እንደው ጊዜ ሰጥቼ ከወጣሁ በኋላ ገና high school እያለሁ ገና ጌታ አይኖቼን በከፈተ ጊዜ እግዚአብሔር አይኖቼን ሲከፍትልኝ ድሮ ለሌላ ነገር የምጠቀምባቸው መድረኮች ሄጄ ተጠቀምኩባቸው። አልወጣሁም ቶሎ ሩጬ ሄጄ እዛው ጠላ ቤት መስበክ ጀመርኩ። አይገርምም? ጓደኞቼ ጋር ያው ያኔ ድሮ እንደሱ ነው አይደል ፋሽኑ የነበረው። ወደ ክፍለ ሀገር ስትሄዱ በቃ ጠላ ቤት ነው። የሰኞ ጠላ ቤት አለ፣ የማክሰኞ ላስታውሳችሁ አንዳንዶች ትዝ ትዝ እንዲላችሁ የማክሰኞ ቤት አለ፣ የሮብ ትየንትና ቤት አለ፣ ሐሙስ አዳዲስ ቤቶች አሉ። በደንብ calendar ይዘን እሱን ይዘን ነው የምንዞረው። ዩኒፎርማችንን ይዘን በኋላ እስከ ግማሽ ከተማር ትልቅ ነገር ነው። አንድ ጊዜ አራተኛ ክፍለ ጊዜ ላይ እንግሊዝኛ አስተማሪ አግኝቶን ዛሬ ገበያው ሙሉ ነው አለ። ለተማሪው ሲናገር እኮ ነው። Unbelievable፣ በታሪክ ከግማሽ በኋላ ማለት ነው። ሩጠን ነበር የምንሄደው። የሚገርማችሁ ያው ብዙ እኮ ተብራርቶልኛል። አዳነኝ፣ በቃ አይኔ በራ። እዛ ገብቼ ትርምስ፣ ግማሹ ሊደባደብ ይመጣል፣ እንደገና ጓደኞች ደግሞ ያግዙኛል። ብቻ እንደ አርዮስፋጎስ ማለት ነው። ክርክር ክርክር፣ ጥበብም አልነበረም፣ ቅንነት ብቻ ነው። እዛ ያኛው እየተዘጋ ሲሄድ የማስታውሰው አንድ ራሽያ ሀገር ተምሮ የመጣ ለጌታ የሚያብድ የተቃጠለ ሰው ነበር። ጌታን የሚወድ ግብርና ዋና ጸሐፊ ነው። በደንብ እኮ ደህና ስራ ያለው በደንብ ደረጃ። ከእሱ ጋር ተያያዝን። ሩጠን ሄደን ገበያ አለ፣ የቅዳሜ ገበያ የሚባል አለ። ገበሬዎች ጠቅላላ ከየአካባቢ የሚመጡበት።
እጆቻችን እያጨበጨብን ኢየሱስ ክርስቶስ ያድናል፣ ጌታ ኢየሱስ ስለ እናንተ ሞቷል። ወዲያው ደግሞ ቤተ ክህነት ይሰማሉ። መናፍቃን ወዲያው በእንትን በማይክሮፎን መናፍቃን ወደ ገበያ ገብተዋልና ተጠንቀቁ ይባላል። እንዴት አይነት እኮ wild እኮ የነበር ነው። እንዲህ ይሆናል፣ እንደዚህ ይሆናል። ይሄ ሁሉ ሲሆን የነበረ ዱላ የነበረ ነገር እንዲህ አንዴ እኮ አንዱ ዲያቆን አንድ ዱላ ጀርባዬ ላይ ጨርሶብኛል። አለቀ። መጨረሻ ላይ እንደምንም ብዬ ቀማው። ስቀማው ወደቀ ማለት ነው፣ ኃይል ስለነበረ። አሁን አጠገብ የነበሩ ሙስሊሞች ነበሩ። በዛ ዱላ መልሶ ይመታዋል ብለው ስለነበረ እኔ ደግሞ ያኔ ምን ማደንዘዣ እንደተወጋሁ ጸጋ የሚባል ልነግራችሁ አልችልም። ምንም ይሄን ቢመታ ይሄን ስጥ ነው። ዱላውን ወደ አጥር ወረወርኩት፣ ወደ ሰዎች አጥር። ያላ አሉ ሙስሊሞች፣ ያላ የወደቀውን ሰውዬ ሳይመታው ማለት ነው። ወደ ጌታ በጌታ ስሆን ወዲያው ዲሲፕሊን ሆንኩ። ትምህርት ቤት የሻይ ረፍት አለች 15 ደቂቃ፣ ሌላ ወሬ አናወራም። ትምህርት ቤቱን በእግሩ እናቆመዋል። Chemistry experiment እንገባለን። እኛ tract ይዘን ነው የምንገባው። ድብልቅልቅልቅልቅ ስነጠር ወገኖቼ ሆይ አይኖቻችን ሲከፈቱ ጌታ ማዳኑን ሲያሳየን የገባን ነገር ይሄ ነው። አድገን አናሻሽለውም። አድገን አናሻሽለውም። ላስታውሳችሁ ብዬ ነው። የት አንዳንዶች እኮ ቤታቸው ቤት አትዳሩም ተብሎ ጎረቤት ቤት እኮ ሰርጋቸው የተደረገላቸው ክርስቲያኖች አሉ። ገና 11ኛ ክፍል እያለሁ ነው እቤት የወጣሁት። ስለ ጌታ ስለዚህ ጌታ መደም ይባላል የሙስሊም ሻይ ቤት ነው። እዛ እያደረን ማደሪያ እንኳን ባልነበረን ጊዜ የሁሉ ሲሆን ፍቅራችን አልቀነሰም። ኧረ አሜን አሜን። ዛሬ ብዙ ነገሮች በተሟሉበት፣ ብዙ ስራዎች በተሰሩበት፣ እግዚአብሔር ብዙ ነገር አድርጎልን ወገኖቼ ሆይ ደብዝዞ እንደሆነ ያ ወርቅ የሆነ ነገር ደብሶ ከሆነ እግዚአብሔር እንደገና ዝገታችን ያንጻው፣ እናገለግለዋለን። በማይመች season ያገለገልነው ጌታ እሱ አልተለወጠም እስከ መጨረሻው ድረስ። So ምንድን ነው ያ እንደዛ ያደረገህ ካላችሁ ፍቅር በቃ የሆነ ነገር ነካን፣ ተገለጠልን፣ አሳበደን፣ በቃ ብር ብለን እንድንሄድ አደረገን። ስለዚህ እግዚአብሔርን አለማገልገል ወገኖች ሆይ በእውነት I know በብዙ መንገድ ትርጉም ስላለው በምንችለው ሁሉ ልናደርግ እንደምንችል አስባለሁ። ግን ዛሬ ጨመር አድርገን እልፍ ብለን ከኛ ነገር ትንሽ ወጥተን ተቆርሰን እንድናገለግል እግዚአብሔር እንዲረዳን encourage አደርጋችኋለሁ። ክብር ለኢየሱስ ይሁን። እስቲ ጮክ ብላችሁ አገለግልሃለሁ በሉ እስኪ። እስቲ ጮክ ብላችሁ አገለግልሃለሁ በሉ እስኪ። እንዲህ በሉ ከኔ ጋር፣ እግዚአብሔር ሆይ አገልጋይህ እንድሆን በፊትህ እንዳጥንልህ መርጠኸኛልና አመሰግንሃለሁ። እስቲ ክብር ለእግዚአብሔር ስጡ ስለተመረጣችሁ። ሃሌሉያ። መታደል ነው። በቃ አይናችሁ ሲበራ የማትጠግቡት፣ ሩጣችሁ የማትጠግቡት፣ አድርጋችሁ የማትጠግቡት ነገር ቢኖር አገልግሎት ነው። በ season አለ season ሰው ጎሽ አለን አላለን ሰው encourage ያደርጋቸዋል፣ encourage ያደርጋቸዋል። አገልግሎት ማለት ምንድን ነው ብለን ስንተረጉም አገልግሎት አምልኮ ነው ብለን እናስተምራለን። አምልኮ ነው። አገልግሎት አምልኮ ነው። እግዚአብሔርን ማምለክ ነው። አንዳንድ ጊዜ children ministry ዎችን እንደዚህ challenge አደርጋለሁ። እንዴት ነበር ዛሬ ምናምን ካልነበርኩ አይ አምልኮ አልገባሁም ይላል።
አምልኮ አልገባም ከልጆች ጋር ነበርኩ ይላሉ። አልገባችሁም አምልኮ ወይ አልገባችሁም ማለት ነው። አገልግሎት እንደናንተ ያመለከ ማን አለ? ኧረ አሜን አሜን። ለጥቂቶች ታማኝ ሆናችሁ ከጓዳ የማይታይ ስራ ስትሰሩ እኮ እያመለካችሁ ነው። አገልግሎት እኮ እሱ ነው፣ አምልኮ ነው፣ አምልኮ ነው። የሆነ ነገር ፈጽመን ምን ሄደው አይደለም፣ የ life style ነው፣ ዘዬ ነው፣ አኗኗር ነው። አይገርማችሁ? አዲስ ኪዳን እንደሱ አድርጎ ነው። በቃ ድፍን ስንበላ አምልኮ ነው፣ ስንለብስ አምልኮ ነው፣ ስንኖር፣ ስንተኛ፣ ስንነሳ አኗኗራችን ሁሉ አምልኮ ነው። የጌታ ስም የተባረከ ይሁን። እስቲ አመልከዋለሁ በሉ እስኪ፣ አመልከዋለሁ። በአደባባይ መልካም ነገር ሳደርግ፣ ሰዎች በማያዩት ጊዜ ቦታ ላይ የሆነ ነገር ስሞላ አምልኮ ነው። ያለኝን ነገር ሳካፍል አምልኮ ነው፣ አምልኮ ነው። ባል ሚስት እንድታገለግል support ሲያደርግ አምልኮ ነው። ሚስት ባሏን ነገር ሲሸፍን አምልኮ ነው። አንዱ አንዱን ነገር ሲደግፍ አምልኮ ነው። አምልኮ worship ነው። ክብር ለኢየሱስ ይሁን። እስቲ አመልክሃለሁ በሉ እስኪ፣ አመልክሃለሁ። አምልኮ በሰዓት አጥረናት እቺ ትንሽዬዋ ነገረች ከሆነች በጣም ኪሳራ ነው። አምልኮማ ወገኖች ሆይ ኑሮ ነው፣ ዘያችን ነው። ለአንድ ሰው ጊዜ ሰጥተን attention ሰጥተን ስናደርግ፣ የሆነ ነገር በእግዚአብሔር መንግስት ውስጥ ስናደርግ አምልኮ ነው፣ አምልኮ ነው። ስንሰጥ አምልኮ ነው። ስንቆረስ አምልኮ ነው። ክብር ለኢየሱስ ይሁን። አምልኮ ነው። So ቅድም ባነበብኩላችሁ ክፍል ላይ አንዳንድ ዲሲፕሊኖችን ላንሳ እና ጨርሳለሁ። ጊዜያችንን በደንብ እንጠቀማለን። አይዟችሁ። ክብር ለጌታ ይሁን። እስቲ አገለግለዋለሁ በሉ እስኪ። እስቲ ከጎናችሁ ያለውን ሰው እግዚአብሔር እንድታገለግለው ጠርቶሃል፣ አገልግለው በሉ በደንብ። የጌታ ስም የተባረከ ይሁን። የእግዚአብሔር ስም የተባረከ ይሁን። አዎ፣ በደንብ በ class setup የምር የምር የልብ የልባችን እንነጋገራለን። እዚህኛው ላይ ትንሽ ላንሳ። እንደ በጎ ወታደር፣ እንደ ገበሬ፣ እንደ ሯጭ፣ እነዚህን ሶስት ነገሮች ጳውሎስ ደግሞ ደጋግሞ ደግሞ ደጋግሞ ያነሳቸዋል። እነዚህ ውስጥ አንድ ነገር ልውሰድ። Common የሚያደርጋቸው ነገር ምንድን ነው? ዲሲፕሊን። እስቲ ዲሲፕሊን በሉ እስኪ። ዲሲፕሊን። እንደ በጎ ወታደር፣ ገና ወታደር ስትሆኑ የመጨረሻ ተስፋ የሚያስቆርጧችሁ በነበረው የአኗኗር ዘያችሁ አያስቀጥሏችሁ። ውትድርና በሚያስፈልገው በዛ ባለፈው ታስታውሳላችኋል ብዙዎቻችሁ። እስቲ የኢየሱስ ወታደር የሆናችሁ እጅ አንስታችኋል። እስቲ የኢየሱስ ወታደር ነኝ የሚል እስቲ ያሳየ። ወታደር፣ እግዚአብሔር ይመስገን። ይሄን ያህል ወታደር ቢኖረን ይሄ ሁሉ ሽንፈት ይኖር ነበር። ዳር ደንበራችን ይሄን ያህል ይወረር ነበር። ደስ ይለኛል፣ እኔም እመኘዋለሁ። ውትድርና ወታደር እከሌ ተብሎ ለመነገር ወገኖች ሆይ process ኡ በጣም ከባድ ነው። ዲሲፕሊኑ በጣም ከባድ ነው። እንዳልኳችሁ የድሮ ይሄ before Christ የነበረኝ ህይወት በጣም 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 ብዙ ነገር ስለነበረ አንዷ ካደረግኳት ነገር አኩርፌ ቤተሰብ ስጣላ እነሱን የበደልኳቸው መስሎኝ ማለት ነው። እነሱን ሄድላቸዋለሁ ብዬ ብድግ ብዬ ወታደር ቤት ገባሁ። ያኔ ደግሞ በቃ መጨረሻ ሰው ሁሉ የሚፈለግ ገባሁ። እንደ ገባሁ ተቀስቅሼ ትምህርት ቤት ቁርስን ብላ የምባል ሰውዬ 5 AM በፊሽካ ሲባል መጥቶ በዱላ ላት። 5 ቀን እዛ አልቆየሁም። 5 ቀን፣ በአምስተኛው ቀን አምስት ሰዎች ሆነን ሾለክን። ገና እንደገባን ወስደው ፈፋ ውስጥ ራሳችን ጸጉር፣ ያኔ ጸጉር ነበር እንዳሁኑ ሳይሄድ በራሱ ጸጉራችንን በደረቅ እንትን በቃ ዝም ብሎ ውሃ እያነስነኩ ርኅራሄ የለው ላጩን ቱታ ለበሱን። ሁሉም ሰው በቃ አመድ ነው የሚመስለው፣ አመድ። እንዲህ እሱ ዲሲፕሊን በጣም ከባድ ነው። እንዴት ነው? በሰዓት ነው የምትበላው፣ በሰዓት ነው የምትነሳው፣ በሰዓት አልጋ፣ በዛ ሰዓት ላይ አልጋህን አንጥፈህ ሳንቲም እስኪነጥር ድረስ ምናምን ወይ ስቃይ። 5 ቀን አልቆየንም። ውሃ ጠፋ ተባለ ግቢ ውስጥ ውሃ ልንቀዳ ሄድን። በዛው በልባችን እንደ እባብ እየተሳብን ወጣን።
የሚያሳዝነው በሶስተኛው ሳምንት ደግሞ እንደገና ተይዘን መጣን። 17 ቀን ጨለማ ውስጥ አስረውን ሲፈቱን በዛው በፈቱን ደግሞ ምሽት ውሃ ጠፋ። በዛው ያኔ እንኳን ቢያገኙ መቀጣጫ ያደረጉን ነበር፣ ልጅነት ስለነበረ። ምንድን ነው እንደዚህ ያስጨከናችሁ ትል አልቻልነውም፣ አልቻልነውም። ዲሲፕሊኑ ከባድ ነው። ወንድም ጫማ አደራ ዝም ብሎ የኢየሱስ ወታደር እኔ እንደው ምልምል ወታደር ለመሆን እንኳን ብቁ አልነበርኩም። ምልምል ወታደር ማለት training ገና የቀረው። እጆቻችሁን ያወጣችሁ ሰዎች በኋላ እናወራለን። በእውነት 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 በጊዜውም ያለ ጊዜውም እየተነሳችሁ 5 AM በኢየሱስ ስም ውደቅ እያላችሁ 7 ላይ እየጸለያችሁ በጾም ጸሎት በሳምንት አራት ጊዜ አምስት ጊዜ ወታደር እንፈታተሻለን፣ እንተዋወቃለን። በምህረት በመኪና ተጉዞ እንደሚገቡት እነዛ ማራቶን ሯጮች እግዚአብሔር በምህረት እያመጣ church እያደረሰ ነው። ከምር ነው፣ ከምር ነው። አንወሻሽ መስቸት እግዚአብሔር በምህረት በማዕድ ጸሎት የምንሰነብት ሰዎች ብዙዎች አለ። ውትድርና ዲሲፕሊን እዛ ነው። እንደ ክርስቶስ በጎ ወታደር ሁነህ አብረኸኝ መከራ ተቀበል። Calling በጎ ወታደር ሁነህ አብረኸኝ መከራ ተቀበል። ስለተቀበልከው ወንጌል፣ ስለገባህ እውነት። እኔ እኮ እነዚህ ሰዎች የተለየ ነገር ገባቸው ወይ? እንዲህ ያደረጋቸው ነገር ምንድን ነው? ነፍሳቸውን እስከማይሳሱ ድረስ እንደዚያ የተቆረሱ። ወገኖች ሆይ፣ አሁን እኮ ትንሽ ነው ጊዜ እየተጠየቅን ያለ ነው። ገንዘብ ትንሽ ነው እየተጠየቅን ያለ ነው። በጣም በስሱ እኮ ነው። አይኖቻችን ይግለጥ። ኧረ አሜን። ስጮክ ብላችሁ አገለግልሃለሁ በሉ እስኪ። አብረኸኝ መከራን ተቀበል። አብረኸኝ መከራን ተቀበል። ዲሲፕሊኑ ከባድ ነው እንዳልኳችሁ፣ መከራ ነው። አገልጋይ ሰልፍ ነው፣ ሰልፍ ነው። አንዳንድ ጊዜ ጥሩ ነው አይደለ? ኤጲስቆጶስ መሆን የሚመኝ መልካምን ስራ ይመኛል ይላል አይደለ? ለምን እንደው ታውቃላችሁ? ኤጲስቆጶስ ነኝ ማለት በዛን ጊዜ የቤተ ክርስቲያን መሪ ነኝ ማለት በሰይፍ ላይ አንገት፣ በቃ በአንገት ላይ ሰይፍ ማሰብ አለሁ ለመሞት፣ ልክ ቻይና ሀገር እንደሚባለው ጌታን የምትቀበሉ አይባልም፣ ለጌታ የምትሞቱ ሲባል ለምን? ኮሚኒስት ሀገር ስለሆነ በቃ ለመሞት ነው፣ ለመሞት ነው። በቃ አምነው ለመሞት። በጎ ወታደር አብረኸኝ መከራን ተቀበል፣ መከራን ተቀበል። Comfortable አይደለም። ልክ ኤርሚያስ እንዳለው ማንም አላበደረኝም፣ ሁሉ ግን ይጠይቀኛል ይላል፣ ሁሉ ይረግመኛል። አገልጋይ ስትሆኑ ሞኞች አትሁኑ። አሁን ከኔ ጋር እስቲ ተስማምተን አንድ ጸሎት እንጸልይ። እስቲ ቀኝ እጃችሁን አንሱ። በጌታ በኢየሱስ ስም ያጋንንት ስራ ይፍረስ። አሜን ያላለ አለ ወይ? እና እጁን አጣጥፎ እንደዚህ ተሰብስበህ የወገርከው ጠላት በኋላ ላይ usher ሆኖ ያስተላልፍልህ እ? ተሰብስበህ እንዲህ ያሰቃየኸው አጋንንት ሞኝነት ነው። Hostile እኮ የሚሆነው ወዶ አይደለም። እኛ ጋር ያለው የሚያፈርሰው የሚያጠፋው ክፉ ነገር ስለ በጌታ በመሆናችን ብቻ አይደለም፣ አገልግሎት ተጨምሮበት። የሚዘምተው ሁሉ ለጦር ያስከተተውን ደስ ያሰኝ ዘንድ ትዳር በሚገኝበት ንግድ ራሱን አያጠላልፍም ይላል። Front ላይ ሆኖ፣ ውትድርና ላይ ሆኖ፣ ከሀገሩ ከቤቱ ወጥቶ እዛ ላይ ሆኖ ስለሌላ ነገር ማሰብ አይችልም፣ አይችልም። እዚህ ሀገር ታውቃላችኋል፣ ደስ ይለኛል ለወታደሮቻቸው ያላቸው respect አይደል? በተለይ ኤርፖርት ሲወርዱ ካዩ በጭብጨባ wow ብለው። ለምን? ሌሎች በሰላም እንዲኖሩ እነሱ እየሞቱ ስለሚያኖሯቸው፣ የውትድርና ይሄ ስለሚገባቸው። አብረህ መከበር ደግሞ በጨዋታ የሚታገል ይላል። ማንም ቢሆን እንደሚገባ አድርጎ ይታገል። ለምን? የድል አክሊል የሚባል አለ። ገበሬው የሚደክመው ገበሬ ፍሬን ይላል። እነዚህ ነገሮች ላይ ዲሲፕሊን የሚባል ነገር አለ። ሌላ ነገር እንዳልገባ ዲሲፕሊን የሚባል ነገር አለ። እስቲ ዲሲፕሊን በሉኝ እስኪ። ዲሲፕሊን የሚባል ነገር አለ። Commitment የሚባል ነገር አለ። Commitment የሚባል ነገር አለ። ከዲሲፕሊኖች ቁንጮ ዲሲፕሊን የመጀመሪያው ነገር ወደ አገልግሎት ስትመጡ፣ በአገልግሎትም ላይ ያላችሁ ሰዎች በደንብ ስሙኝ። ዘመናችሁ የልማት፣ የ success፣ የፍሬ ዘመን እንዲሆንላችሁ ከፈለጋችሁ አንዱ የመጀመሪያው በ quality ደረጃ እግዚአብሔር ከእያንዳንዳችን የሚፈልገው ዲሲፕሊን የትህትና ዲሲፕሊን ነው። እዛ structure ውስጥ ገብታችሁ እዛ military ም ይሁን ግብርናውም ይሁን ሩጫውም ይሁን ስታዩዋቸው በ structure በደንብ እንዴት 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 እንደሚሆኑ humble ሆናችሁ ራሳችሁን ሰጥታችሁ አገልግሎትን ያለ ትህትና አትመኙት። አገልግሎትን ባልተሰበረ ልብ አትመኙት። የትህትና ዲሲፕሊን። እስቲ ትህትና በሉኝ እስቲ። ትህትና በመንፈሳዊ አገልግሎት ዓለም በጣም ከባዱ ነገር እኔንም እግዚአብሔርንም እኩል ማስደሰት አልችልም። አንዳችን መሞት አለብን። አንዳችን መክሰም አለብን። ትህትና። የእግዚአብሔር reward ደግሞ፣ የእግዚአብሔር ዓይን ደግሞ ሩጠን ከምናመጣው ፍሬ ይልቅ ዝንባሌያችን ያየዋል፣ attitude ኣችን ያየዋል፣ ልባችንን ያየዋል። ትሁት ባሪያዬ አይደል ያለው? ትሁት ባሪያዬ እሱ እኮ ትላንት አለት የሰነጠቀ ነው አላለውም እኮ አይደለ? ስለ ሙሴ ሲከራከር እሱ እኮ ቀይ ባህርን እንደዚያ በበትር መጥቶ ያቆመ ነው አላለውም። ድርጭት ያወረደ ነው አላለውም። እግዚአብሔር ሲያይ የሚያየው ልብን ነው። ትሁት ባሪያዬ፣ በመካከላችሁ ነቢይ ቢኖር በቱሚም በኡሪም በህልም እናገረዋለሁ። እሱን ግን እንደሱ አይደለም። ለምን? ትህትናው አፍ ላፍ እንደ ጓደኛ እንዳወራ አድርጎኛል። ሲቆጥርላችሁ አያችሁ፣ ሲቆጥርላችሁ፣ እግዚአብሔር ሲቆጥርላችሁ። ለዚህ እኮ ነው አባቶቻችን የባሪያዎችን ቅንነት ይላሉ። የባሪያዎችህን፣ ዳንኤልም እንደሱ አይደል ያለው? ጾም ጸሎት የተጋሁለት አምላክ እንደዚህ ያደረገ፣ ጠላቴ ፊት ዘይት ቀባኝ። ትላልቅ ጥቅሶችን ሰውየውን አላንገላታው። ንጉሥ ሆይ 1000 ዓመት ንገስ፣ በአንተም በእግዚአብሔርም ፊት ምን ተገኝቶብኛል? እባካችሁ በሉት። የዋህነት፣ humble መሆን፣ ትህትና፣ ትህትና። ወገኖች ሆይ እንዴት ድል መሰላችሁ እኔነትን አሸንፎ ለእግዚአብሔር መኖር። እንዴት ትልቅ ድል መሰላችሁ ለእግዚአብሔር ነገር ሞቶ ለእርሱ ሕያው መሆን። የትህትና ዲሲፕሊን። ዛሬ የምትመረቁትንም ከዚህ በፊት የተመረቃችሁትንም በአገልግሎት ውስጥ ያላችሁትንም ይሄኛውን ትምህርት እዛ ላይ ስላላነሳ ነው እዚህ ጋር ልጨምርላችሁ። እግዚአብሔር በትህትና ይባርካችሁ። Humble በመሆን፣ ትሁት በመሆን። እግዚአብሔር የማይታገሰው ከባዱ ነገር እሱ ስለሆነ፣ ክርስትና ውስጥ አሁን የሚያታግለን የሚያባላን ነገር እኔነት ስለሆነ፣ እኔነት ስለሆነ፣ ያልሞተ ነገር ስለሆነ፣ የሰው ነገር ስለሆነ ሁለት ባንዲራዎች ልናውለበልብ አንችልም። ለእግዚአብሔርም ለእኛም ለሰውም ልንሆን አንችልም። የትህትና ዲሲፕሊን። አስታውሳለሁ፣ Evangelical Theological College አዲስ አበባ ውስጥ graduate ስናደርግ አንድ አባት ተናጋሪ ነበሩና ለተመራቂዎች ጠቅላላ የሰጡን ስጦታ መሀረብ ነበር። መሀረብ። ዛሬ ልትመረቁ ነው፣ 4 ዓመት አጥንታችኋል። ስለዚህ ስጦታ ይሄ ነው። እግዚአብሔር አልቃሾች እንድትሆኑ፣ ተንበርክካችሁ ስለሌላው እንድታነቡ፣ በሌላው እንድንነግስ አይደለም፣ ምኞታችንን entertain እንድናደርግ አይደለም። ለማልቀስ ስለሚጠፉ ስለሚጎለው ነገር መሀረብ ለእያንዳንዳችን በነፍስ ወከፍ ሰጡ። ወገኖች ሆይ ይሄ በጣም መሰረታዊ ነገር ነው። በየትኛውም ተግባቦት፣ በየትኛውም relationship፣ በየትኛውም ነገር እኔነት ባለበት ሰላም አይኖርም። ሰው ሰው በሚሸትበት ነገር ላይ የእግዚአብሔር መንፈስ በሙላት ሊሰራ አይችልም። መንፈስ ቅዱስ በሙላት እንዲፈስ ያልተዘጋጉ፣ ያልተያዙ፣ በሰው ያልተያዙ ነገሮችን ይፈልጋል፣ vessel ኦችን ይፈልጋል። ሞልቶ ተርፎ እንድናስተላልፍ እግዚአብሔር በትህትና ይባርክ። ከባድ ነው። እኔነት ከተጠናወተን ከባድ ነው። ከዚህ በፊት ብያቸዋለሁ። አንድ አባት ባለፈው ጊዜ ሲነግሩ ምን አሉ? አንዳንዱ ሰው የመጨረሻ የኔነቱ ጥግ ማለት ነው ላይ አናቱ ላይ ስለሚወጣ በሁሉም ቦታ በቃ እሱ ካልተጠራ ደስ አይለው። የነገሮች ሁሉ center የሚሆነው እሱ ነው። እና ምን አሉ አባት፣ ለቅሶ ቤት ሂዶ እንኳን አስክሬን መሆን ይፈልጋል። በሽታ እኮ ነው። በሽታ ነው። በሽታ ነው። በነገራችን ላይ ስሜታችን ሩቅ ነው። ተሎ የሚሰባበረው እኔነታችን ነው አይደል? የሆነ ነገር ኮስተሎ እንዴት ደፈረ ነው እኔነት ነው። እንዴት ደፈረ፣ እንዴት እንዲህ ያለኝ። እግዚአብሔር ትህትና በሚባል በዛ ጸጋ በደንብ አድርጎ ያስገባል። ክብር ለኢየሱስ ይሁን። መሞት እንድንችል የመጀመሪያው እሱ ነው። ሌላው እንደ አገልጋይ እዚህ ጋር አንስቼዋለሁ። ለጦር ያስከተተውን ደስ ያሰኝ ዘንድ ትዳር በሚገኝበት ንግድ ራሱን አያጠላልፍም ይላል። አገልግሎት ከሚጠይቀው አንዱ ዲሲፕሊን በመጠን መኖር የሚባል አለ። እስቲ በመጠን መኖር በሉኝ እስቲ እባካችሁ በሉኝ። በመጠን መኖር፣ ከመወጠር ውስብስብ ከሆነ ህይወት ውስጥ መውጣት። መጽሐፍ ቅዱስ ዘመኑ ቀርቧል፣ በመጠን ኑሩ፣ ትጸልዩ ዘንድ ትጉ እያለ በመጠን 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 ሰርቶ እግዚአብሔር ጋር prosper አለማድረግን አይደለም ይሄ የሚለው። ግን ወገኖቼ ወይ እስቲ እናስብ ራሳችን አሁን 24/7 ባለን ሰዓት ውስጥ ምኑ እንደሚገዛ ነው እዩት፣ የትኛው እንደሚወስደን እዩት። Simplicity፣ ኑሮዬ ይበቃኛል። እግዚአብሔር ጋር ይሄን ሁል ጊዜ ስናስብ የእግዚአብሔር የሆነውን ነገር የማያስነካ ለእግዚአብሔር ከምንሰጠው ነገር ጋር አብሮ የሚያያዝ በመጠን መኖር፣ በመጠን መኖር። ይሄ በጣም እንደ ወታደር ንግድ ከሚገኝበት ጋር አያጠላልፍም ይላል። ማለት የዚህ ምድር ቢዝነስ ማለት ነው። የዚህ ምድር ቢዝነስ እግዚአብሔር የሰጠንን mission የሚያስጥለን attention ኣችንን divert የሚያደርጉ ብዙ ነገሮች አሉ፣ ሊያስወጧቸው የሚችሉ። ለዚህ ነው በጠዋቱ በማለዳ ገስግሳችሁ ደስ ብሏችሁ ጀምራችሁ በመንፈስ በስጋ እንድንጨርስ የሚያደርገን የኑሮ ጉዳይ ነው። ስለ ኑሮ ያለን አስተሳሰብ perspective መስተካከል አለበት። በመጠን መኖር፣ እስኪ በመጠን መኖር በሉኝ እስኪ። በመጠን መኖር፣ ኑሮዬ ይበቃኛል ማለትን ተምሬያለሁ ማለት ኑሮዬ ይበቃኛል ከሱ ጋር። ሌላው እንደ አገልጋይ እግዚአብሔር በአገልጋይ ሕይወት ውስጥ አገልግሎትን ስታስቡ ወደ አእምሯችሁ እንዲመጣ በእግዚአብሔር ቃል እግዚአብሔር የሚያደፋፍረን ሌላው ነገር በእግዚአብሔር መደገፍ፣ በእግዚአብሔር መደገፍ። አንዳንዱን ነገር ሰርተን አይደለም አስተካክለን አይደለም የምንመጣው። ብዙ ጊዜ እንዲህ አይነት ስሌት አለን። ይሄን አርጌ ይሄ ሲሟላ ከዛ በኋላ እንዲህ እንላለን። አንድ ነገር ልንገራችሁ፣ በፍጹም አይሟላም። አትመጡም። ከእግዚአብሔር ጊዜ ጋር ትተላለፋላችሁ። እናንተ ስትመጡ ስራው ያልፋችኋል። እግዚአብሔር ጊዜ ሲሰጠን፣ እግዚአብሔር እድል ሲሰጠን፣ በነገራችን ላይ እኮ ወገኖች ሆይ ማገልገል ማለት እኮ እግዚአብሔር እኛን እንዲባርክ በር መክፈት እኮ ነው። ኧረ አሜን።
አገልግሎ የተጎዳ እኮ የለም። አገልግሎ የወደቀ የለም። ግን ኪሳራ ነው የሚታያችሁ፣ immediate ኪሳራ ነው። ሰዓታችሁ ሲወሰድ፣ ገንዘባችሁ ሲወሰድ፣ ጊዜያችሁ ሲወሰድ ኪሳራ ነው። ልክ ይሄ እንጀራህን በውሃ ላይ ጣለው እንደሚለው ማለት ነው። ቆይቶ ማግኘት የሚባለው እምነት ካልገባብን በስተቀር በጣም immediate የሆኑ lose ኦች አሉ። Lose የምናደርጋቸው በሰው የተቀደምን ይመስለናል። ምርጫችን ትክክል ያልሆነ ይመስለናል። ብዙ ነገር ለምን እየተቆረስን ነው፣ እየጎደልን ነው፣ እየሰጠን ነው። ወገኖች ወይ እግዚአብሔር ደግሞ እንደ ጎበዝ ገበሬ የኋለኛውን ፍሬ እያየ እንደሚዘራ ገበሬ አፈር ላይ ተቀላቅሎ ፍሬ ያመጣል ብሎ ማመን ያስፈልጋል እኮ። ነገ ልጆቼ ላይ አየዋለሁ፣ ነገ ትዳሬ ላይ አየዋለሁ። ኧረ አሜን። አዎ፣ ባለፈው ጋሽ አስፋው ኢትዮጵያ ሲመሰክርልኝ ነበር። የዛሬ ምናምን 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 ዓመት በእግዚአብሔር ታማኝ ሆኖ የዘሩት ዘር ይኸው ዛሬ ለቤተ ክርስቲያን ሁሉ እየተረፈ ነው። እዚህ ጋር ያላችሁ የክርስቲያን ልጆች እነዛ ታማኝ እናቶቻችሁ ተንበርክከው ጸልየው፣ እነዛ ቤተሰቦቻችሁ ተጋድለው እኮ አሳድገዋቻችሁ ነው ዛሬ ለቤተ ክርስቲያን ፍሬ የሆናችሁት። ለቀጣይ generation ምንዘራው ዘር እግዚአብሔርን አገልግለን save እናደርግላቸዋለን። ኧረ አሜን አሜን። እስቲ አገለግልሃለሁ በሉ እስኪ። ሌላ ስሌት ውስጥ አትግቡ። የጠላት equation ውስጥ አትግቡ። የተበላ ጊዜ እንዳይመስላችሁ። ደግፈዋለሁ። ያለ እርሱ ምንም ማድረግ እንደማልችል አውቀዋለሁ። ብር ቢኖረኝ፣ የሆነ ነገር ቢሳካ፣ ልጆቼን የፈለገ ትምህርት ቤት ባስተምር፣ እግዚአብሔር ያልባረከው ልጅ አንተ ባስተማርከው ትምህርት ቤት ሊሆን አይችልም፣ አይሰራም። እሱን አይተናል። እግዚአብሔር የሕይወት ምንጭና ባለቤት መሆኑን እሱም መረዳት፣ መደገፍ፣ ይኸው ደስ ይለኛል። በታማኝነት ትላንት እየቆጠርን ነበር በቤተ ክርስቲያን እግዚአብሔር አምላክ ልጆቻችን እንዴት እየባረከ እንዳለ አይደል? በጣም በጣም ትላንትና የስራ ወረቀት ያልነበራቸው፣ የስራ በር ያልነበራቸው ዛሬ ባለፉት 9 ዓመት 8 ዓመት ውስጥ ባለቤት ናቸው፣ ባለመኪና፣ ባለምና ታምነው በማገልገላቸው እግዚአብሔር ኑሯቸውን ሲባርክ አየን። እያየን ባይናችን ምን ቆጥራቸው ምን ዘረዝራቸው። ለምን እግዚአብሔርን ማገልገል ኪሳራ አይደለም። አዎ እሱን እያሰብን አንሮጥም። ነገር ግን ታምነን እናገለግለዋለን፣ ተደግፈን እናገለግለዋለን። ክብር ለኢየሱስ ይሁን። ደስ ይለኛል። ትላልቅ ሰዎች ዛሬ ወደ ጌታ የሚሄዱ በጌታ ቤትም ያሉ እድል ገጥሞኝ አንዳንዶችን አግኝቻቸዋለሁ። እና አባባ ኬዳሞ እና አባባ ሻያ የሚባሉ በቃ ከአንደበቶቻቸው ለመስማት ወገኖች የዘርዘራቸው እንዴት እንደተባረከ ልጆቻቸውን እግዚአብሔር እንደባረከ ያኔ የሚበላ ነገር የሌለበት በባዶ ሆዳቸው ያን ሁሉ ገጠር በታማኝነት ያገለገሉት ጌታ አሁን በቃ አንዴ ጀርመን ነኝ ይላሉ፣ አንዴ እንትን ነኝ፣ እዚህ ጋር እንትን ነኝ። ቸር አይደል? ሳታልፉ በዘመናችሁ እግዚአብሔር ቤታችሁ በልጆቻችሁ ሲባርካችሁ ታያላችሁ። እስቲ ደገፋለሁ በሉ እስኪ፣ እስቲ ደገፋለሁ በሉ እስኪ። ሳገለግል ቤቴን ትቼ ላንተ ስሮጥ አጉድዬ የሆነ ነገር ስሞላ ምን እያረኩ ነው? እያመንኩ ነው። አታሳፍርም። አሜን አሜን። ጻድቅ ሲጣል ዘሩ እህል ሲለምን አላየሁም አላየሁም። ብንወድቅ ድሮ ነበር ወድቀን የምንቀረው። በቃ ምንድን ነው እነዚህ አፈዘዟቸው፣ ይሄ የካፒታሊስት ትምህርት እየተባላል ጅል አደረጓቸው እየተባለ እንኳንም ጅል ሆንን፣ ብልጦች አልቀደሙንም። እግዚአብሔር የተባረከ ይሁን። ሞኝነት የተራ ምርጫ በመሰለን ጊዜ እግዚአብሔር ዘመናችን ሲያለመልመው ነው ያየነው። ክብር ለኢየሱስ ይሁን። ፊቱንም መፈለግ፣ ፍለጋውን መከተል፣ እግዚአብሔርን መደገፍ። ሃሌሉያ። ሌላው በጣም ወደው እንደ አገልጋይ እግዚአብሔር አምላክ በእጃችን መክሊት እንደሰጠን ሰዎች ስናገለግል ትልቁ እግዚአብሔር የሚፈልገው ሌላው ዲሲፕሊን፣ ይሄ የድሮ የደርግ ልጆች በደንብ እናውቀዋለን። ሀቀኛ ተራማጅ የሚባል ቃል አለ። እስቲ ሀቀኝነት በሉ እስቲ። Integrity በጣም ብዙ እንትን ስላለው integrity ሀቀኝነት።
ይህ እኮ ጽሑፍ ሲጻፍ ብለዋል። ልጆችሽ በእውነት ሲሄዱ ከማየት የበለጠ። ዛሬ በጣም ብዙ compromisers በበዙበት ለጽድቅ መጨከን ለእውነት መቆም የሚባለው ምንም በቃ ሳስቷል። የለም። Majority አይተን በምንሰግድበት፣ ብዙሃኑ ምን ይላል እያልን የብዙሃንን ሜኖ እያየን በምናገልግልበት በዚህ ዘመን ለገባን እውነት ድርቅ ማለት በጣም ትልቅ ነገር ነው። ኧረ አሜን። ይህ ዲሲፕሊን ይጠይቃል። ሐቀኝነት፣ ያለ ታዛቢ፣ ያለ ተመልካች፣ ያለ ደጋፊ እግዚአብሔር በሰጠን ነገር ላይ ይህ integrity ያስፈልጋል። እንዲህ አይነት የዳበረ፣ እንዲህ አይነት በጎ የሆነ፣ እንዲህ አይነት እግዚአብሔር የባረከው ሕሊና ያስፈልገናል። አሜን አሜን። ልባርካችሁ፣ ቀኝ እጃችሁን አንሱ። እግዚአብሔር በሐቀኝነት ይባርካችሁ። እግዚአብሔር በበጎ ሕሊና ይባርካችሁ። ችል ልናገር በደንብ። መጽሐፍ ቅዱስ እኔ እስካሁን በገባኝ ወደ አምስት አይነት የህሊና አይነቶችን ያነሳል እና የመጀመሪያው በቀላሉ የሚበከለው የረከሰ ህሊና ይባላል። ምኞታችንን የስጋ ፍላጎታችንን ልናደርግ ስንጥር ወዲያው እናረክሰዋለን። ይኸውላችሁ ልብ ብላችሁ ስሙኝ። የእግዚአብሔር መንፈስ ለህሊናዬ ይመሰክርልኛል፣ ውሸትን አልናገርም፣ ውሸት አልናገርም። ሮሜ 9 አለ የሚለው። እስቲ ከኔ ጋር የእግዚአብሔር መንፈስ ለህሊናዬ ይመሰክርልኛል። ይህን ልብ ብላችሁ ታውቃላችሁ? የሰው ህሊና የእግዚአብሔር መንፈስ receiver ነው። ህሊናችሁ በተበላሸ ቁጥር የምታስተላልፉት የምትሰሙትም ሆነ የምትሰጡት ነገር distorted የሆነ ነው። ለዚህ ነው በእግዚአብሔርና በሰው ፊት ንጹሕ ህሊና ይኖረኝ ዘንድ እተጋለሁ፣ ህሊናዬን አላስነካም። ለምን? ህሊናዬ በረከሰ ቁጥር distorted የሆነ የእግዚአብሔርን ድምፅ፣ ይሄ ድሮ አገር ቤት እንዳለው በአንቴና እንደሚሰራ እንትን ቴሌቪዥን አይታችኋል። ሰውየው እንደሚያዘልለው እንደዚህ ይረክሳል። መቼ? የስጋችን ፈቃድ ስናረግ፣ መቼ? ለስጋችን ስንኖር፣ selfish ስንሆን፣ ምድራዊ ነገሮችን ስናደርግ በቀላሉ በቀላሉ affect ይሆናል፣ affect ይሆናል። ስለዚህ ነው ህሊናቸው በረከሰባቸው እያለ ነው። ወገኖች ሆይ እዚህ ጋር ልብ ብላችሁ ስሙ። ህሊናችሁ ረክሶ ዝም ብላችሁ ካለፋችሁት ደረጃ አለው፣ level አለው። የረከሰ ህሊና ከሰነበተ ክፉ ህሊና ይሆናል። ይህ ከባድ ደረጃ ነው። እንደም ይሄን ሰምታችሁ ዛሬ እግዚአብሔር አምላክ ህሊናችሁን በደሙ አጥቦ ያወጣችኋል። እስቲ ጮክ ብላችሁ አሜን። ይከፋል። ችግሩ ህሊናችሁ በረከሰ ጊዜ የስጋን ሐሳብ ነው የምታደርጉት። በከፋ ጊዜ ግን አጋንንት ነው በህሊናችሁ operate የሚያደርገው። ክፉ evil ነገር ማድረግ ትጀምራላችሁ። አንድ ሰው እንደ ምሳሌ ልንገራችሁ ፈጠን ብዬ። ዳዊት የኦርዮን ሚስት አይቶ ተመኝቶ ሲያመነዝር lust ነው አይደለ? ለስጋው ለፍላጎቱ ነበር። ያለ መደበቅ ኦርዮንን ሲያስገድል ግን ክፉ ህሊና ነበር። ትዝ አይላችሁ? በህሊና እኮ አስክሮ ወደ ቤቱ ሊሸኘው ሲል ከሰከረው ኦርዮ ይልቅ ያልሰከረው ዳዊት ህሊናው ጥሩ አልነበረም። ክፉ evil የሆነ እዚህ ጋር ተሎ ብለን ካልታከምነው፣ ተሎ ብለን በእግዚአብሔር ጸጋ በመንፈስ ቅዱስ ኃይል በክርስቶስ ኢየሱስ ደም ካላስተካከልነው ሌላ level አለው፣ ሌላ level አለው።
የረከሰ የከፋ ህሊና የደነዘዘ ይሆናል። ይደነዝዛል። ህሊናቸው ደንዝዞ ይላል። ምንም አይሰማቸው። ወገባቸውን ይዘው ሙልጭ አድርገው ሰው ሰድቦ ተንበርክከው praise God ባላላላላላላ እዛ ጋር ተቧክሰው መጥቶ እዚህ ጋር መድረክ ይዘው ለምን ደንዝዟል፣ ደንዝዟል። No አላደርገውም ወደሚል ነገር አይገባም። ድንዛዜ ውስጥ ገብቷል። ድንዛዜ፣ የደነዘዘ ነገር ታውቃላችሁ? የደነዘዘ ነገር፣ ህይወት የሌለው ነገር እዛ ከሰነበተ ወደ አራተኛው ደረጃ የሞተ ህሊና፣ ወደ እሱስ እግዚአብሔር አይመልስም። ለምን? ከሞተ ስራ ህሊና በክርስቶስ ደም ነጽተናል። ወደን አንመለስም። ሰዎች እንደሚሉት once saved always saved ብለንም በዛም አንሸነገልም። እንደሱ አይነት ሊበራል ነገር ውስጥ አንገባም። ይሄዳል። Process ኡን ተከትሎ ሊሄድ ይችላል፣ ሊሄድ ይችላል። የሰው ህሊና በእነዚህ ደረጃዎች ተከትሎ እና ከነዚህ ይልቅ ከረከሰው፣ ከከፋው፣ ከደነዘዘው፣ ከሞተው ህሊና ይልቅ እግዚአብሔር እንደ አገልጋይ እንደ ክርስቲያን ሊኖረን የሚገባው እቺ በጎ ህሊና። እስቲ በጎ ህሊና በሉ እስኪ። በጎ ህሊና፣ ለውሸት የማታድር፣ ቀዩን ቀይ ነጩን ነጭ የምትል፣ ለወገኔ ይጠቅማል በሚል ከንቱ ውዳሴ ወደዛና ወደዚህ የማይል፣ ያ በክርስቶስ የነበረ ሐሳብ። ክብር ለኢየሱስ ይሁን። So Paul ይሄን ነው የነገረን። እተጋለሁ ይላል። እተጋለሁ። አንዳንዱ ነገር push አድርጎ ህሊናዬ እንዳያረክሰው እተጋለሁ፣ protect አደርጋለሁ። የጥፋት ውሃ እንዳይገባ እግዚአብሔር በኖህ መርከብ በር እንደዘጋ የህሊናዬን በር ዘጋለሁ። ለሐሜት አልከፍተውም፣ ለጥላቻ አልከፍተውም። ወገኖች ሆይ፣ እግዚአብሔር አምላክ ህሊና ከሚያረክሱ ይጠብቃችሁ። Abort እንድታደርጉት ነው። ራእያችሁ እንዲወድቅ ነው። አገልግሎታችሁ እንዲወድቅ ነው። የእግዚአብሔር መልእክት ጠርቶ ወደ ህይወታችሁ እንዳይመጣ። አንዳንድ ጊዜ እኮ ታውቃላችኋል፣ ከአንዳንድ ወሬዎች በኋላ ሰውነታችሁ ይረክሳል። ቆሻሻነት ነው የሚሰማችሁ። ትግል ነው። ለዛ ነው በዛው vicious circle እንሽከረከራለን፣ እንረክሳለን። ይሄን እንደ እንትን ማለት ነው፣ እንደ እንትን ማጠቢያ። ጸሎታችን ከዛ circle ያልወጣ ነው። ከፍ ያለ ነገር ወደምንለማመድበት፣ በህሊናችን የእግዚአብሔርን ድምፅ ወደምንሰማበት ወደዛ level እግዚአብሔር ያደርሰን። ክብር ለኢየሱስ ይሁን። በሰውና በእግዚአብሔር ፊት ንጹሕ ህሊናን መያዝ ይሁንልን። በድፍረት አቤት ጠላት ማንን እንደሚፈራ ታውቃላችሁ? ህሊና ያለው ሰው በቃ በእግዚአብሔርም በጠላትም ፊት የመቆም ድፍረት አለው። ክብር ለጌታ ይሁን። አንገቱን አይደፋም። ለምን? ህሊናው ንጹሕ ነው። ሃሌሉያ። የመጨረሻ ነገር ልናገር። ሃሌሉያ። እንደ ዲስፕሊን፣ እንደ አገልጋይ ቅድም መግቢያ ላይ ተናግሬዋለሁ። ሁል ጊዜ እግዚአብሔርን በነገር ሁሉ ረክቶ የሚያመሰግን የአምልኮ ዲሲፕሊን። አንዳንድ ሰዎች አምልኳቸውን፣ worship ኣቸውን፣ መሰዊያቸውን የማያስነኩ፣ ሁሌ constant በሆነ መንገድ በእግዚአብሔር ፊት የሚንበረከኩ፣ እግዚአብሔርን የሚያመልኩ የአምልኮ ዲሲፕሊን። እግዚአብሔርን አመልካለሁ እናንተ ዛሬ ምረጡ አይደል ያለው ኢያሱ? እኔና ቤቴ እግዚአብሔርን እናመልካለን። በቤታችን ይመለካል። ከልጆቻችን ጋር እናመልከዋለን። እግዚአብሔርን ማምለክ እንግዳ አይሆንብንም። ከመድረክ ላይና ከመድረክ ውጭ አንድ መሆን፣ ጌታ የተባረከ ይሁን። ከቤተ ክርስቲያንና ከቤተ ክርስቲያን ውጭ አንድ መሆን፣ በዚህ መንፈስ እግዚአብሔርን ማገልገል። ስለዚህ እግዚአብሔርን በሰጠን ዘመን እግዚአብሔር አምላክ ከየትኛውም ነገር ወጥተን በእርጋታ በጸጥታ እግዚአብሔርን ፊት እየፈለግን የምናገለግልበትን season እግዚአብሔር ሰጥቶናል። Encourage አረጋችኋለሁ። ዛሬ እነዚህን ወገኖቻችን ስናስመርቅ የሌሎቻችሁ ልብ እንዲነቃቃ፣ አንዳንድ ሰዎች ደስ ይለኛል፣ በቃ እግዚአብሔርን አለማገልገል አልችልም፣ የራሴን ነገር እየሰራው መኖር አልችልም። I know ብዙ ነገሮች አልፋችሁ ሊሆን ይችላል። ያለፋችሁባቸው የተለያየ ነገሮች ሊኖሯችሁ ይችላል። ግን እግዚአብሔር እንደገና የከእንደገና አምላክ ነው። እድል ይሰጣችኋል። እግዚአብሔር የተባረከ ይሁን። በቃ ይኸው በሩም ክፍት ነው፣ ልባችንም ክፍት ነው። እግዚአብሔር በልባችን ያስቀመጠው ሸክም ከዚህ ያለፈ ትውልድ ውጭ አለ። ክብር ለጌታ ይሁን። መንፈስ ቅዱስ ሲመጣ እናንተን ሁሉ usher ማድረግ ነው የሚፈልገው። ማንም ሰው ቁሞ እንዲስተናገድ አይደለም። ስለዚህ ዛሬ እንድንዘጋጅ፣ ለዚህ ነው እኛ የምንዘጋጀው ገና ዝናብ አለ ብለን ስለምናስብ፣ ውሽንፍሩ ገና ነው። አሜን አሜን። በቃ የሚመጣ revival አለ፣ የሚመጣ move አለ። ያን ደግሞ ሰምተናል። እንደ ሰማ መሪ እየተዘጋጀ ነው የምናደርገው እናንተን በማዘጋጀት። ክብር ለጌታ ይሁን። Proactive ሆነን እንሰራለን። በሚመጣው ነገር እንድንዋጥ አንፈልግም። አንድ ነገር ግን እርግጠኛ ሆነን መናገር የምንችለው እግዚአብሔር በስራ ላይ ነው። ለአዲስ ልደት ቤተ ክርስቲያን ከመቼውም season በበለጠ እግዚአብሔር የአገልግሎት season ሰጥቷታል። የጌታ ስም የተባረከ ይሁን። ስለዚህ ለዚህ ነው ማናስቀምጣችሁ፣ መጥታችሁ እንድትቀመጡ ድል ብሏችሁ ዝም ብላችሁ እግራችሁን ዝርግት አድርጋችሁ እንድትቀመጡ አንፈልግም። ተነስታችሁ እንዲያው ሌላ ስራ ብታጡ ወንበራችሁን እንኳን አበላሽታችሁ አስተካክሉ። እሱን ነው በቃ ያ feeling እንዲከሰትባችሁ ነው የምንፈልገው። እስቲ አገለግለዋለሁ በሉ እስኪ። ይህን ሁሉ ጩኼ ጩኼ ይሄ ድምፅ፣ እስቲ አገለግላለሁ በሉ እስኪ። እስቲ ተነሱና እንጸልያለን። አጭር ጸሎት። እግዚአብሔር ይመስገን።